ሆሊ ሾው ከመልካሙ ጋር።
ሰላም በዓለም ዙሪያ ያላችሁ የተወደዳችሁ ውድ የሆሊ ቲዩብ ኢትዮጵያ ዩቲዩብ ቻናል ቤተሰቦች፣ እንዴት አላችሁ? ሁሉ መልካም ነው ወይ? ይህ በየሳምንቱ እየተዘጋጀ ወደ እናንተ የሚቀርብላችሁ የሆሊ ሾው ነው። ሆሊ ሾው በዋነኛነት ትኩረቱን ትውልዱ ለክርስቶስ መማረክ ብሎም ደግሞ አሁን ላይ በሀገራችን ኢትዮጵያ ሊገለጥ ላለው ታላቅ revival ወጣቱን ማንቃት ላይ የሚሰራ ልዩ ፕሮግራም ነው። በዚህ ፕሮግራም በየሳምንቱ የተለያዩ እንግዳዎችን እንጋብዛለን። ዛሬም እንግዲህ አንድ እንግዳ ይዤላችሁ ቀርቤያለሁ ማለት ነው። የዛሬው እንግዳዬ ወጣት ነው። More ደግሞ በወንጌል ስርጭት አገልግሎት ብዙዎቻችን እናውቀዋለን። የዛሬው እንግዳዬ ወንድማችን ኤላጃ ነው። ከእሱ ጋር መልካም ቆይታ ይኖረናል።
ሆሊ ሾው ከመልካሙ ጋር።
ኤላዬ፣ እንኳን ደህና መጣህ።
እንኳን ደህና ቆየህ።
ሁሉ መልካም?
ሁሉ ሰላም።
መጀመሪያ ጥሪዬን አክብረህ እዚህ ድረስ ስለመጣህ ከልቤ ላመሰግን እወዳለሁ።
እኔም አክብረህ ስለጋበዝከኝ እግዚአብሔር ያክብርህ።
አሜን አሜን። እስቲ ራስን ከማስተዋወቅ እንጀምር። ለቻናሌ አባላት አንዳንድ ለማያውቁ ኤላ ማን ነው? የት church ነው የምታገለግለው? በምን ዘርፍ ነው እያገለገልክ ያለው?
ኤላይጃ ያው አሁን እያገለገልኩ ያለሁት በ Christ Jesus International Church በ CJ ነው። ያው ትንሽ አሁን እየቀነስኩ ነው። ያው የግል team ኦች ላይ እየሰራሁ ስለሆነ ማለት ነው፣ ወንጌል ስርጭት team ኦች ላይ እና Christ Jesus International Church ነኝ። በወንጌል ስርጭት ውስጥ አገለግል ነበረ። ትንሽ አሁን ከጊዜ ማጣት ትንሽ ቀንሻለሁ። ከዛ በተረፈ ብዙ team ኦች ውስጥም እዛ አገለግላለሁ CJ ውስጥ እና እንደዛ ነው።
Okay ላይ አሁን እንግዲህ የበረታበትን ህይወት ብዙዎቻችን እናውቀዋለን። አገልግሎትንም አይቼዋለሁ፣ በብዛት ሚዲያ ላይ የምት post ቷቸውን አይቻቸዋለሁ። እና እንደዚህ ከመበርታት በፊት ምን አይነት life ነበረ እና ደግሞ እንደዚህ የተለወጥክበትን time አጋጣሚ ብታጫውተኝ፣ ከዛ በፊት ደግሞ የነበረህንም ህይወት።
አሁን ካለሁበት ህይወት በፊት የነበረኝ ህይወት ያው እንደሚባለው ክርስቲያን ነኝ። በክርስቲያን ቤተሰብ ውስጥ ነው የነበርኩት። ነገር ግን ይሄ normal አይነት ህይወት የምኖር ሰው ነበርኩ። ህይወቴ አሁን ወዳለበት ህይወት ውስጥ የተቀየረው ዘጠነኛ ክፍል ላይ ነበረ። ብርጭቆ ትምህርት ቤት ነበር የምማረው። በዛን ሰዓት ወደ 10ኛ ክፍል ስዘዋወር የ fellow leader አደረጉኝ። የዋናው fellow leader አደረጉኝ። በዛ ሰዓት ያው ወጣቱን ለማስተማር ለመጸለይም ስትል ለግል ትጸልያለህ፣ ለማስተማር ቃሉን ታነባለህ። ከዛ በኋላ በቃ ህይወቴ የተቀየረ፣ እግዚአብሔር ሊሰራብኝ ወደ ወደደው ወደ መስመሩ መግባት ጀመርኩ ማለት ነው።
አጋጣሚ በጣም አሪፍ።
ያ ነው።
አሁን ላይ እንግዲህ እኔ ብዙዎቹን አይቻቸዋለሁ እና አገልግሎቶችን የወንጌል ሱሰኛ በሚባል ደረጃ ማለት ነው። በጣም ብዙ አይቻቸዋለሁ post የምታደርጓቸውን እና በየጊዜው ትለቃላችሁ፣ share ታደርጋላችሁ፣ የወንጌል ስርጭቶች ትወጣላችሁ። እና ለምሳሌ አንዳንድ ፎቶዎች ነበሩ እኔ ጋር እና የት ነው ይሄ?
ይሄ ሆሳና አካባቢ ለወንጌል ስርጭት ሄደን ከዛ ከተወደዱ የእግዚአብሔር ሰዎች ጋር ነበር ያኔ እና ወደ ቦኖሻ የሚባል ከተማ ሄደን ነው፣ ሆሳና ሰርተን በሌላ ቀን ቦኖሻ የሚባል ከተማ ላይ ሄደን እዛ ያደረግነው የወንጌል ስርጭት ነው።
Okay። በግርምት ነው የሚያየው።
አዎ፣ ጸልይልኝ ብሎ በአጋጣሚ መጥቶ ሲወድቅ እየጸለይኩለት ነበር እና በጣም ድንቅ ጊዜ ነበር እዛ። አዎ።
በጣም ይደንቃል። አንዳንድ ሌሎችም ፎቶዎች አሉ። ገበያ መሀል ላይ ሁለቶች ላይ እንደዚህ።
አዎ።
የት ነው ይሄ?
ይሄ ሜክሲኮ ነው። ያው ሰኞ ሰኞ የምንወጣበት ማለት ነው። ሜክሲኮ ላይ ነው። ዝናብ እየዘነበ ነበረ። ብዙዎች ዣንጥላ ይዘዋልና እኛ በሰዓቱ ግን ወንጌል እየሰበክን ነበር። ብዙ ሰዎች ተገርመው ነበረ ሲመለከቱ የነበረው፣ ምክንያቱም በጣም ዝናብ ነበረ እና በጊዜው አለ ጊዜውም አይደለ እግዚአብሔር ቃል የሚለው እንደዛ ነው እና ሜክሲኮ ላይ ነው ይሄ።
አረ በጣም ድንቅ ጊዜ ነበራችሁ።
አዎ። እውነት ነው። በጣም በጣም።
ሌሎች ፎቶዎችም አሉ። ለምሳሌ የት ነው ይሄ?
አዎ፣ እውነት ነው። ይህም ሜክሲኮ አደባባይ ከፍ ብሎ ነው። ያው ሰው ሰልፍ የተሰለፈበት የጦር ኃይሎች ምናምን የተለያየ ሰልፍ የነበረበት ቦታ ነው እና ይቺ ድንጋይ መድረኬ ነች። በብዛት እዚህ ድንጋይ ላይ ቆሜ ነው የምሰብከው እና እዛው ሜክሲኮ ነው ይሄም።
እኔ በጣም የሚደንቀኝ አሁን ላይ ማለት ይሄ ነገር ያው በመንፈስ ቅዱስ ኃይል ካልሆነ እንደማይቻል ወንጌል የታወቀ ነው እና ብዙዎች አሁን ወንጌል ስርጭት ሲባል የመሸሽ ነገር አለ። ብዙ ጊዜ አምልኮ እንካፈላለን፣ worship እንካፈላለን፣ የተለያዩ አገልግሎቶች እንካፈላለን። Worship እንደዚህ ያሉ አገልግሎቶችን ከተካፈልን በኋላ ልክ የወንጌል ስርጭት የሚባል ፕሮግራም ደግሞ ሲዘጋጅ በ church ኣችን ወጣቶች ወደኋላ የማለት ነገር ይታያል።
እውነት ነው።
ይህም ደግሞ ያው የታወቀ ነው አለ አይደል? መንፈስ ቅዱስ ስለሆነ ማለት ነው ስራው ባለቤት እና እናንተ ግን እንዴት ነው ሱሰኛ በሚባል ደረጃ በጣም ብዙ ነው ያየሁት እና እንዴት እንዲህ ሊሆን ቻለ?
እውነት ነው።
እንዴት እንደዚህ የወንጌል ሱሰኛ ልትሆን ቻልክ? በተለይ ደግሞ ስርጭቱ ላይ።
ያው እንግዲህ እንዳልኩ ነው፣ ያኔ 2009 ወይ 2010 መጀመሪያ አካባቢ ማለት ነው። በኋላ በቃ ኮሮናም ሲገባ ከልጆች ጋራ ምሽግ ገባን። ይሄ team የተጀመረበትም ምክንያት ያ ነውና ምሽግ ሶስት ነው ሆነን የገባ ነው። ከዛ በኋላም አንድነታችን በጣም አጠነከርና ለምን team አናደርገውም ተባብለን የወንጌል ስርጭት ነገሩን መንገዱን ጀመርን እና ከዛ በኋላ እግዚአብሔር አምላክ ብዙ የወንጌል ስርጭት የምንናገርበትን አጋጣሚዎች አመቻቸልን እና ከዛ በኋላ አሁን እንደምታየው እንግዲህ ከሌላም team ልጆች እየመጡ አብረን ይሰራሉ፣ እኛም በጣም እንሰራለን። ይሄ አሁን አዲስ አበባ ውስጥ ያለ ነው። ከአዲስ አበባም ውጪ በጣም ብዙ ከተሞች የሰራናቸው አሉና በቃ አሁን ቅድምም በጣም ሳስበው የነበረ ነገር ነው። ምንድነው በቃ በሄድኩበት ሰው በተሰበሰበበት ቦታ ሁሉ ወንጌል ልናገር የሚል ነገር ነው ውስጥ የሚመጣው አሁን ማለት ነው። ሰው ተሰብስቦ ሰልፍ ላይ ምናምን ሳይ ማለት ነው። እና በቃ ያ ነገር አዎ ልበለው ልናገር ይላሉ እና እንደዛ ነው።
በጣም አሪፍ። የእውነት ይሄ ቅናት ሁሉም ጋር ሊፈጠር ያስፈልጋል። በተለይ አሁን ላይ ክርስቲያኖች እንደዚህ አይነት ቅናት እያንዳንዳችን ላይ ቢፈጠር፣ ምክንያቱም እግዚአብሔር አምላክ እኛን በዚህ ምድር እንድንኖር ያደረገበት ዋናው ዓላማ ይሄም ስለሆነ ማለት ነው። ምክንያቱም ይሄንን አድርገን ማለፍ ስላለብን ከእግዚአብሔር ፕሮግራም ጋር ነው መሄድ መንቀሳቀስ ያለብን እና ሁልጊዜም time አለን ብንል ጥሩ ነው። ወንጌል ስርጭት መንፈስ ቅዱስ ነው መሪው። ግን ሁልጊዜም እኔ ready ነኝ፣ ብቻ መንፈስ ቅዱስ ይስራ እንጂ በየትኛውም እንዳልከኝ አሁን ልበለው እንዲ ስለዚህ በቃ እኔ ያንን እናፍቃለሁ። ቅን ልብ ወይም ደግሞ የወንጌል ልብ እና እንደዚህ አይነት ልብ ይፈጠር እያንዳንዳችን ጋር። እግዚአብሔር መልካም ነው። ወንጌል ሰባኪ በመሆኑ የተጸጸትክበት፣ እንደዚህ አይነት life ላይ በመሆኑ የተጸጸትክበት፣ በዓለም እንዳሉ አንዳንድ ወጣቶች ለመሆን ያሰብክበት time ነው?
እንግዲህ እንደዚህ በመሆኔ እኔ የተጸጸትኩበት ጊዜ የለም። ምክንያቱም መነሻ የእግዚአብሔር ቃል ነው። ስለዚህ የእግዚአብሔር ቃል ደግሞ ስለዚህ ምን ብሏል ነው፣ ስለዚህ ስራ ገብቷል። መጽሐፍ ቅዱስም እኮ ሲናገር እኛ ሁሉን ጥለን ተከተልን አሉት ደቀ መዛሙርቱ። ትርፋችን ምንድን ነው ሲል ጌታ ኢየሱስ ክርስቶስ የመለሰላቸው መልስ አለ ለዛ ጥያቄ። በምድር 100 እጥፍ በሰማይ ደግሞ የዘላለም ሕይወት ብሏቸዋል። ስለዚህ እኔ ለዚህ ወንጌል ስራ ራሴን በመስጠቴ ብዙዎች ሰዎች እኛን ሲመለከቱ ስራ አጦች የማንማር ምናምን ነው የምንመስላቸው እና እኛ ወንጌል ስርጭት ስንሰራ እየተማርን ነው፣ ስራ እየሰራን ነው፣ ሰዎች እንደሚሉት አይደለም። እና እኔ ከስር ያለው ብዬም አላስብም። ለመመለስም ወደኋላ ለማፈግፈግም ያሰብኩበት ጊዜ የለም። ምክንያቱም ከሁሉም በላይ ትርፋማ እኔ እንደሆንኩኝ ስለገባኝ ሐዋርያውን ጳውሎስ ልጁ ጢሞቴዎስን ወንጌል ሰባኪነትን ስራ አድርግ በጊዜውም አለ ጊዜውም ብሎ ስለነገረው ያንን ቃል እኔ ስለተረዳው እኔ እከስራለሁም መሀል ላይ እመለሳለሁም የሚል ሀሳብም ስጋትም የለኝም። ወስኜበት ስለሆነ ይህን ወንጌል አገልግሎት የተያዝኩት እና በጣም ደስ እያለኝ ነው የምቀጥለው።
እንደ ክርስቲያን ወጣት በክርስትና ሕይወት ዙሪያ ትልቁ challenge ምን ነበረ እና ደግሞ እንዴት አለፍከው? እንደዚህ ያሉ challenge ኦችን አሁንም ሊኖር ይችላል እና ትልቁ challenge ምን ነው? ምንድን ነው?
ትልቁ challenge አንደኛው ሰው ምን ይለኛል ነው። ሰው ምን ይለኛል ነው። ሁለተኛ ከቤተሰብ የሚመጣ challenge አለ። ምክንያቱም ቤተሰብ አንተን የሚጠብቅበት ቦታ አለ፣ የራሱ ሀሳብና የራሱ እቅድ ስላለው ማለት ነው። ተምረህ ቢሮ ውስጥ ተቀምጠህ ሊሆን ይችላል፣ ተምረህ ዶክተር ሊሆን ይችላል እና የአንተ ውስጥ ያለውን ጩኸት ላይረዳ ይችላል። እና አንደኛው challenge ከ family የሚነሳ challenge ነው። አንተ እግዚአብሔር ውስጥ ላስቀመጠው ነገር ስትነሳ ከቤተሰብ ከ family የሚመጣ challenge አለ እና የመጀመሪያው challenge ያ ነው። ሁለተኛ እንደ ወጣት ደግሞ ብዙ አንተን ሊጥሉ መንገድ ሊያስቀሩ የሚፈልጉ ነገሮች አሉ እና እነዛን ነገሮች ደግሞ እያለፍኩም ያለሁት የማልፈውም በእግዚአብሔር ቃል እውነት ራሴን በእግዚአብሔር ቃል እውቀት ራሴን በመሙላት ውስጥ ነው እና more ለእግዚአብሔር ቃል ቦታ በሰጠኸው ልክ challenge ኦች ቢበዙም challenge ኡን ደግሞ የምትወጣበትን መንገድ በዛ ውስጥ ታገኛለህ እና ብዙ challenge ኦች በህይወቴ ላይ ይመጣሉ፣ መጥተውም ነበረ፣ ወደፊትም ይመጣሉ ስለምሰራ ስለምቀጥል ማለት ነው። ነገር ግን እነዛን ነገሮች የማልፈው በእግዚአብሔር ቃል እውቀት ራሴን እያሳደግኩ፣ ለዛ ነው በአእምሯችሁ መታደስ ተለወጡ የሌለ ያንን በአእምሮ መታደስ እየተለወጥኩ ሲሄድ challenge ኦቹን defeat ማድረግ መጋፈጥ የምችልበትን አቅምና ጉልበት እግዚአብሔር ይሰጠኛል እና በዛ መንገድ ነው እንጂ ብዙ challenge ኦች አሉ። በጣም ከ family ጀምሮ እንዳልኩ ከ family ይጀምራል። ወጣትነት የሚያመጣው challenge አለ። ዓለም የምታመጣው challenge አለ። Environment ኡ የሚያመጣብህ challenge አለ። እነዛን ነገሮች ሁሉ የምትወጣው እየተወጣውም ያሉት በእግዚአብሔር ቃል እውቀት ነው።
በጣም አሪፍ። በተለይ ደግሞ እንደ family ያለውን ነገር ብናነሳው፣ family አሁን ተምረህ ተመርቀህ የሆነ ቢሮ አሁን እንዳልከው ሆነንና በሆነ የስራ ዘርፍ ላይ ተሰማርተን እንትን እንድንል ነው ዋናው እንትናቸው ማለት ነው። አሁን አስተምረው የሆነ ዲግሪ ይዞ ልጃቸው አይ እኔ ከዚህ በኋላ ብቻ ልቤ ላይ የከበደው ወንጌሉ ነው ብለህ እንትን ካልክ እንዴ ነው የሚሉ ብዙ family ማለት ነው። እና እኔ እስካሁን የለፋሁት እንደዚህ ያደረኩት አንተ ነገ ትጦረኛለህ እንደዚህ ወንጌል ሰባኪ አይጦርም እና አላውቅም። ግን ይህን ቻናሌን ለምትከታተሉ፣ ይህን አገልግሎት ለምትከታተሉ ማስተላለፍ የምፈልገው ይሄንን ነው። ወንጌል እንግዲህ ልብ ላይ ሲከብድ ነው አይመስልህም? ልብ ላይ ሲከብድ እኛም ራሱ እኮ ተምረን ተመርቀን የሆነ ቢሮ የመቀመጥ ዓላማ ነበር የነበረን እና የሆነ ሰዓት አይኖች ሲበሩ የላቀውን የእግዚአብሔርን እውነት ስታይ ስትመለከት ሁሉ ይቀልብሃል። ይሄ ማለት ግን በተሰማራንበት የተለያየ አይነት የስራ ዘርፍ አንሰራም ማለት አይደለም። ሲጀመር አንድ ነገር እኔ አምናለሁ አይመስልህም? አገልጋዮች ሁሉ መስራት አለባቸው፣ መንቀሳቀስ አለባቸው። አገልግሎቱ መሰረታዊ ነው። ጎን ለጎን ደግሞ መንቀሳቀስ ያለባቸው ነገር ላይ እግዚአብሔር በሚወድና በሚፈቅድ አይነት መልኩ መንቀሳቀስ አለባቸው እና በዚህ ረገድ ከ family የሚመጣውን ጫና እንግዲህ በዚሁ አስቡበት። ልባችን ላይ ሲከብድ እንጂ እኛም ቢሮ የመቀመጥ እኛም የሆነ ነገር አድርገን እናንተ እንትን ማለት ልቡ ነበረን እና ብቻ እግዚአብሔር መልካም ነው።
አሜን።
ኤላይ ሌላው ልጠይቅህ የምፈልገው ምንድን ነው፣ በዚህ የወንጌል ስራ ላይ ስትሰሩ በወንጌል ስርጭት ዙሪያ አሁን ብዙ ወንጌል ስርጭቶችን ስታደርጉ የሆነ ማትረሳው አጋጣሚ ይኖራል የወንጌል ስርጭት ላይ?
የማረሳው አጋጣሚዎች አሁን ብዙ ትዝ አይሉኝም እነዛ አጋጣሚዎች፣ ግን ብዙ አጋጣሚዎች አሉ። በጣም ብዙ አጋጣሚዎች አሉ። ከዛ መካከል አንዱ አንድ ጊዜ ሜክሲኮ ላይ እየሰራን እንግዲህ መጽሐፍ ቅዱስም እንደሚናገረው ፈሪሳውያንና ሰዱቃውያን ነበሩ ለክርስቶስ ወንጌል ለክርስቶስ ተልእኮ ትልቁ ተግዳሮት የነበሩ። እና እንግዲህ ጠጥተዋል፣ ሰውየው ሰክሯል። በዛ ላይ ደግሞ የሃይማኖት አባት ነው ሰውየው። እና እየሰበክን እያለ መጣና እንዴት እንዲህ ታደርጋላችሁ፣ እንዴት እንትን ትላላችሁ ብሎ መስቀል አውጥቶ ሲሳለምና ጓደኛችን ላይ እንትን ሲል የነበረው ጊዜ እዛ ሰዓት ላይ የነበረው ነገር በጣም ይገርመኛል። እና ያ ፎቶ በጣም ብዙ ሰው ነው የገረመው ሰው ማለት ነው።
ያ እሱ ፎቶ እንደው እኔም ደርሶኛል፣ አይቼዋለሁ።
መስቀል ይዞ ሰውየው እንትን ሲል ነው። እና እንደዛ አይነት ብዙ አጋጣሚዎች አሉ፣ በጣም ብዙ። አፋር ሄድን ጊዜ በጣም ደንግጠን ነበር። ታስረው ከኛ መካከል የሉም የት እንደገቡ አይታወቅም በቃ ብለው እዛ አካባቢ ላይ የነበሩ ኃላፊዎች እነዛን ሰዎች ሊያጠፉ ሲሉ የቲማችንን ልጆች ያው እዛ አካባቢ ላይ የነበረ አንድ እንደ አጋጣሚ ክርስቲያን ወንድም ነው ሄዶ ያስለቀቃቸውና በጣም የሚያስፈሩ አጋጣሚዎች ነበሩ። በጣም ደስ የሚሉ አጋጣሚዎች አሉ። በወንጌል ስርጭት ውስጥ አብረህ የምታሳልፈው ጊዜ ደስ ይላል እና በጣም ብዙ አጋጣሚዎች አሉ። ብቻ
በጣም የሚገርም ነው። ብቻ እነኝን ሁሉ ስትመለከት ከባባዱንም challenge ስትመለከት በዚህ ሁሉ ሌላ እቃውን ማየት ከቻልክ ትቀጥላለህ።
እውነት ነው።
ለማን ነው እንደዚህ መሆነው የሚለውን ያንን ነገር ሁልጊዜም ራስን መጠየቅ። ኤላይ አንድ ቪዲዮ አይተን እንመለስ።
እሺ፣ ደስ ይለኛል።
ዝግጁ ነህ? አንድ ቪዲዮ ባሳይ ደስ ይለኛል።
በጣም የምወደው የእግዚአብሔር ሰው ኤላጂያ፣ አንተ ድንቅ የእግዚአብሔር ሰው ነህ። በጣም ወድሃለሁ፣ በጣም አከብርሃለሁ። እግዚአብሔር በአንተ ድንቅ ነገር እያደረገ ነው። በእውነት እግዚአብሔር አንተን ስለሰጠኝ እንደ ጓደኛ፣ እንደ ወንድም፣ ደግሞ የእግዚአብሔር መንግስት እንደ አብሮ ሰራተኛ እግዚአብሔር አሳልፎ አንተን ስለሰጠኝ እግዚአብሔርን ላመሰግነው እፈልጋለሁ። አንተ ድንቅ ስጦታችን ነህ። በተለይ ለወንጌል ያለህ ልብ በጣም ወንጌልን እንድሰራ እኔንም ያነሳሳኛል። አንተ ድንቅ የእግዚአብሔር ሰው ነህ። ወድሃለሁ፣ አከብርሃለሁ። ቀሪ ዘመናቶች ደግሞ በወንጌል ዓለምን የምታዳርስበት የክርስቶስን መልክ በአንተ በኃይል የሚገለጥበት እንደሚሆን አልጠራጠርም። በጣም ወድሃለሁ። አንተ ድንቅ የእግዚአብሔር ሰው ነህ። ብዛልኝ፣ ስፋልኝ፣ ውረስ ምድሪቱን። እግዚአብሔር ካንተ ጋር ነው። የክርስቶስ መልክ በሙላትና በድምቀት በአንተ ይታይ። እወድሃለሁ፣ አከብርሃለሁ፣ እሰማሃለሁ። አንተ ድንቅ የእግዚአብሔር ሰው ነህ። ወንድም ቢና ነኝ። ተባረክልኝ።
ወዳጅ እንደሆነ አውቃለሁ።
ያ።
እና ምን የምትለው ነገር አለ ለቢና?
ያው ለቢና የምለው ነገር ከኮተቤ ዩኒቨርሲቲ ከተዋወቅን ሰዓት ጀምሮ በጣም best friend ነው የሆነው። በጣም ወደው የልብ ጓደኛዬ ነው። የተዋወቅንበትም አጋጣሚ በጣም የሚደንቅ ነው። አጋጣሚ ኮተቤ ወንጌል ነበር fellow የምናደርገው እና እዛ የሆነች ልጅ ታማ ግቢ ውስጥ እሱ እየጸለየ አዳራሽ ውስጥ፣ እኔ ደግሞ ግቢ ውስጥ ያሉ ክፍሎች ውስጥ ለመጸለይ ስገባ እየጸለየላት ተገናኝተን በዛ አብረን ጸልየንላት ነው ከእሱ ጋር የተዋወቅነው። እና ከዛ ጊዜ ጀምሮ በጣም በቃ ህብረታችንን፣ አንድነታችንን፣ የልብ አንድነታችንን አጠንክረናል እና በጣም ነው የምወድህ፣ በጣም ነው የማከብርህ። ከአንተ ጋር ደግሞ የወንጌል ሰራተኛ በመሆኔ እጅግ በጣም ትልቅ ክብር ይሰማኛል። በሚመጣው ዘመናትም ደግሞ የክርስቶስን የልቡን ፍቃድ ከአንተ ጋር ስለምንገልጥ እስከ ፍጻሜ ተያይዘን እንደ አንድ አካል ስለምንሰራ ደስ ይለኛል። በጣም እወዳለሁ ቢና Revivalist።
በጣም አሪፍ። ኤላይ፣ አንድ ጥያቄ ልጠይቅህ። አገልግሎት or ደግሞ እግዚአብሔርን ማገልገል ለአንተ ምን ማለት ነው? እንዴት ትገልጸዋለህ? እግዚአብሔርን ማገልገል ማለት?
እግዚአብሔርን ማገልገል ለእኔ የመድረክ አገልግሎት አይደለም ብዬ ነው የማምነው። ምክንያቱም እግዚአብሔር አምላክ ከመድረክ አገልግሎት በላይ የግላችንን ሕይወት ይፈልጋል እና አገልግሎት የሚጀምረው ከግል ነው። ያልተነካበት ቃል ሌላን ሰው ሊነካ መጠበቅ የለብህም። ያልተባረክበት ቃል መድረክ ላይ ወጥተህ ሌላውን እንዲባረክ መጠበቅ የለብህም። ስለዚህ አገልግሎት የሚጀምረው ከእግዚአብሔር ጋር ካለ fellowship ነው። ከእግዚአብሔር ጋር ካለ አንድነትና ህብረት ነው የሚጀምረው። እንደዛ ከሆነ ሁሉም ክርስቲያን successful የማይሆንበት ምንም አጋጣሚ ምክንያት አይኖርም። እና አገልግሎትን የምገልጸው እግዚአብሔር ባስቀመጠን በየትኛውም ቦታ ላይ በየትኛውም ስፍራ ላይ በታማኝነት ማገልገል ነው። በታማኝነት በመሰጠት እግዚአብሔርን ደስ በማሰኘት ህይወት ውስጥ ስንመላለስ ያ አገልግሎታችን ነው። ለዛ ነው መጽሐፍ ቅዱስ ሮሜ ላይ ሲናገር ሰውነታችሁን ሕያውና ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናለሁ ካለ በኋላ ለአእምሮ የሚመች አገልግሎት ነው ይላል እሱ። ስለዚህ ለእግዚአብሔር ሰውነታችንን ማቅረብ ራሱ አንዱ አገልግሎት እንደሆነ ይናገራል። ስለዚህ እግዚአብሔር አምላክ ባስቀመጠን፣ እግዚአብሔር አምላክ በሰጠን እድል ሁሉ በታማኝነት ማገልገል አገልግሎታችን ነው ብዬ ነው እኔ የማምነው።
ኤላይ ተባረክልኝ። መልካም መልእክት ነው። እሺ፣ በመቀጠል ወደ አንድ ፕሮግራማችን ደርሰናል። ይሄም የ5 ሰከንድ ፕሮግራማችን ነው። በዚህ ፕሮግራም በ5 ሰከንድ ውስጥ የተለያዩ ጥያቄዎች አሉ። እነዛን ጥያቄዎች የምንመልስ ይሆናል። ዝግጁ ነህ? እሺ፣ ለመሰለህ እንደዚህ አልኩህ። እጅግ ዋጋ ያስከፍላል እዚህ ጋር ማለት ነው። እና እንግዲህ አስበህበት ነው የምትጫወተው፣ እንገባበታለን ማለት ነው። እኔ በበኩሌ ያው ተመልካቾች የሚያውቃሉ በጣም የቃሪያ ጠላት ነኝ እና በፍጹም ነው ማንገናኘው ከቃሪያ ጋር። እንዴት እንደማደርግ አላውቅም። ብቻ ጌታ ይረዳናል። እንቀጥላለን። ልጀምር? ትጀምራለህ?
ጀምር።
ልጀምር?
አዎ።
እሺ። የመጀመሪያ ጥያቄ፣ ከዘማሪ ፓስተር አገኘሁ ይደግ ዝማሬዎች መካከል ሶስት ጥቀስ በ5 ሰከንድ ውስጥ። ልቆጥርልህ ነው።
አንተን ካገኘው ጀምሮ፣ ዋላው
ሁለት፣ ሶስት፣ አራት፣ አምስት። እሺ፣ በጣም አሪፍ፣ በጣም አሪፍ። እሺ፣ እንቀጥላለን። ስለዚህ ይሄን አልመለስክም ማለት ነው። እሺ።
አንድ ሰው በመንፈሳዊ ሕይወቱ ለመበርታት ማደግ አለበት ብለህ ከምታምንባቸው ነገሮች መካከል ወሳኝ የምትላቸውን ሶስቱን ጥቀስ።
Okay፣ መጀመሪያው ወደ እግዚአብሔር መቅረብ አለበት፣ በቃልና በጸሎት ኑሮን ማስተካከል አለበት። ጨረስክ? እሺ፣ ስለዚህ አልጠቀስኩም ማለት ነው። ስንት ጠቀስኩ?
ሁለት ጠቅሰሃል።
አይደል?
መጨረሻውም ትንሽ ነበር የቀረ።
እሺ፣ ሁለት ነው የጠቀስኩት። እንቀጥላለን። አቻ ነን ማለት ነው። እሺ። የወጣቶችን መንፈሳዊ ሕይወት ከሚያደክሙ ነገሮች መካከል ሶስቱን ጥቀስ።
አለመጸለይ፣ ወሬና መልካም ቦታ አለመዋል።
ሶስት፣ አራት፣ አምስት። እሺ። ወይኔ ጌታ ሆይ ረዳኝ አንድ ትላለህ ማለት ነው። እሺ።
Wow። ከዘማሪ ፓስተር ዮሴፍ ካሳ ዝማሬዎች መካከል ሶስቱን ጥቀስ።
ተረጋግቷል ልቤ፣ በወይኑ ሐረግ ፍሬ ባይገኝ፣ ፍቅር ፍቅር ነህ። እሺ፣ መልሰናል ማለት እውነት ጌታ ይባረክ።
ሶስቱን መልሰሃል።
እና የቃሪያ ምን ይደረግ?
አቻ ነን ማለት ነው።
እሺ፣ ምን አድርገው አንድ እንብላ ይችል ስንበ። ስለዚህ ይሄ ቃሪያ መመለሱ ነው። ጥያቄ እናስብ፣ ምን ጥያቄ እናስብ።
ይሻላል።
ከዚህ በኋላ የሚወጡ ጥያቄዎች በጣም የሚያስበሉ መሆን አለባቸው። እሺ፣ ይህን ቃሪያ እኔ እንግዲህ ለተመልካቾቼ ስል ልብላው።
መልካም ነው።
መልካም ነው። እኔ አልበላውም። ጌታን በጣም የቃሪያ ከባድ። ለዛ እንቀጥል ወደ ቀጣይ ጨዋታ።
እሺ፣ ይሻላል።
ይሻላል። ቃሪያ ትለፈን። ጌታ ይባረክ።
ሆሊ ሾው ከመልካሙ ጋር።
ስለ team ኣችሁ እንድታወራ እፈልጋለሁ። Team አላችሁ እንደዚህ የወንጌል ስራ የምትሰሩበት ማለት ነው እና መቼ ተመሰረተ? ምን ያክል አባላት አሉ እናንተ team ላይ እና ደግሞ ምን አይነት ስራዎችን ነው እየሰራችሁ ያላችሁት? እንዴትስ ይህንን ለመጀመር አሰባችሁ?
ያው የተጀመረው ኮሮና የገባ ሰዓት ላይ ነው። ያው እንዳልኩ ቅድም ምሽጉ ላይ ነው የጀመርነው። ምሽጉ ላይ እንዲህ አይነት ሀሳብ መጣ። ምሽግ ጸሎት ላይ ሆነ። ከዛ በኋላ በቃ ለምን እንደ team አድርገን ወንጌል ስርጭትም አብረን አንንቀሳቀስም፣ ፕሮግራሞችንም ለምን አብረን አናደርግም የሚል ነገር ሀሳብ ወደ ውስጣችን መጣ። ከዛ በኋላ መንቀሳቀስ ጀመርንና team leader ማለት ነው 12 ነበረን ስንጀምር ማለት ነው። 12 ልጆች ነበርን። ከዛ በኋላ የወጡ አሉ በተለያዩ ምክንያቶች። ከዛ በተረፈ አሁን ስምንታችን አለን። ነገር ግን ደግሞ ከስምንታችን ጋር አብሮ ሰራተኛ የሆኑ ሰዎች አሉ፣ እየመጡ አብሮን የሚያገለግሉ፣ አብሮን ወንጌልን የሚሰሩ፣ አንዳንዴም ደግሞ ሲያሳስባቸው በገንዘብም የሚደግፉ ሰዎች አሉ እና ከዛ በተረፈ ግን በዋናነት ስምንት ልጆች ነን እየተንቀሳቀስን ያለ ነው። ከዛ ውጭ የተለያዩ ማስታወቂያዎችን እያዩ እየመጡ አብሮን የሚሰሩ ልጆችም አሉ እና church ላይ ኮንፈራንስ እናደርጋለን፣ የተቸገረ እንረዳለን፣ እናለብሳለን፣ እናበላለን ጌታ በረዳን አቅም እና እንደዛ አይነት ፕሮግራሞችን እያደረግን ነው። እንግዲህ ኮሮና ከገባ ስንት ዓመት ነው? ልክ በዛው ልክ ነው በቃ team ኡም የተጀመረው። እንደውም አሁን መስከረም 7 ወይ 8 ላይ ሁለተኛ ዓመታችንን እናከብራለን።
በጣም አሪፍ። አሁን እናግዛለን፣ አንዳንድ ሰዎች እንረዳለን ስትል የሰማው ምንድን ነው? ፋይናንስ ከየት ነው ምንጩ?
ያው የፋይናንሱ ምንጭ ከሰማይ ነው። ከሰማይ ነው። ምክንያቱም ራእዩ ካለ እንግዲህ አቅርቦቱን ጌታ ያዘጋጃል እና እኛ ራእዩን ይዘን ከተነሳን በኋላ ወንጌል መስራት፣ የተቸገረ ማብላት እግዚአብሔር አምላክ ሰው እያዘጋጀልን ነው። ማለትም ብዙዎቻችን ተማሪዎች ነን። እኛ team ውስጥ ያለ ነው ሁለት ምናምን ልጆች ናቸው ሰራተኛ፣ እነሱም teaching ነው የሚሰሩት። ቢናና ብሩሴል ይባላሉ እና እነሱ ሁለቱ መምህራን ናቸው፣ ሌሎቹ ብዙዎቹ ተማሪዎች ናቸው። እና ሁለተኛ ኮንፈራንሳችንን 22 አካባቢ ባደረግን ሰዓት ላይ በአካውንታችን ውስጥ 2000 ብር ነበረ። 2000 ብር፣
ጌታ ይባረክ።
2000 ብር ነው የነበረ እና ያንን 2000 ብር ለአንዳንድ ወጪ ነበር ልናወጣ ያሰብነው እና እንደ አጋጣሚ ኮንፈራንሱን ያደረግንበት church ላይ የሚረዱ ሰዎች አሉ፣ እዛው የሚኖሩ ማለት ነው። እና ያንን ነገር እንደውም አንዳንዶች ሳይስማሙ የተወሰኑ ልጆች ተስማምተን ነበር። ለምን አናበላም፣ እንደውም በዛ የተቸገረ ለምን አናለብስም ብለን የሚገርም ሸሚዞ ላይ ሰረዝ ያለበት ልብስ አንሰጥም፣ አንቀበልም እኛ። ምክንያቱም ሰው ካለው ደስ እያለው እንዲሰጥ እንጂ ተበጫጭቆ የተጣለው እንዲሰጥ ስለማንፈልግ ማለት ነው። እና ወደ አምስት ኩርቱ ልብስ ነበረ ሰዎች የሰጡን፣ አምስት ኩርቱ ጫማ ማገኘን። ከዛ በኋላ 2000 ብሯን ጌታ በዛው ነው ማለት የምችለው 50 ምናምን ሰው ነው ያበላንበት። ፎቶዎች አሉ ልጆች ጋር ፋይል የሚያስቀምጡ ልጆች ጋር አሉ እና በጣም ድንቅ ነበረ እና ፋይናንሱን ጌታ ነው የሚያዘጋጀው። አንዳንዴም ከኛ አንዳንዴም መንገድ ላይ outreach ስንሰራ 1000 ብር የሚሰጠን አለ። በቃ ይቺ ምሳ ብሎ ያንን ነገር እያስቀመጥን ነው እንጂ እንዲህ በቋሚነት በገንዘብ የሚደግፉን ሰዎች የሉም። ግን እግዚአብሔር አምላክ የሆነ ከተማ ልንሄድ ስናስብ እግዚአብሔር አቅርቦትን እያዘጋጀልን ነው። እንደዛ ነው እየቀጠልን ያለ ነው።
በጣም የሚገርም ነው። አሁን እንደማየው ይሄን ያክልም የፋይናንስ አቅም ኖሯቸው አይደለም።
እውነት ነው።
ሁለት ልጆች ናቸው ሰራተኞች።
እውነት ነው።
እና በዚህ ረገድ በዚህ የወንጌል ስራ ላይ የሚያግዙ ሰዎች ያስፈልጋሉ።
ሆሊ ሾው ከመልካሙ ጋር።
እናንተ ጋር ልቦ አለ፣ መፈለጉ አለ።
እውነት።
በፋይናንስ ደግሞ አብረዋችሁ የሚሰሩ ሰዎች ያስፈልጋሉ። ሰው ልታግዟቸው የምትፈልጉ ሰዎች በምን አይነት አድራሻ ሊያገኟችሁ ይችላሉ?
ባንክ account ም አለን በሁለት ልጆች ስም የተከፈተ። ካልሆነም በስልክ ደውለው ቢያገኙና ቢያወሩን በአካልም ተገናኝተን ሊሆን ይችላል፣ ወይም ባንክ account ኣችንን የምንሰጥበት ሁኔታ እናመቻቻለን።
Okay። ለምሳሌ አንተን አድራሻ የቴሌግራም ወይ ፌስቡክ አድራሻን ብታስቀምጥላቸው በዛ ሊያገኙ ይችላሉ እና ያንን እናስቀምጥላችኋለን። በልባችሁ እንዳለ ይህንን የወንጌል ስራ ብታግዟቸው፣ contact ብታደርጓቸው፣ ያለውን ነገር ብትነጋገሩ መልካም ነው። እግዚአብሔር መልካም ነው። ልትወጡ ስትሉ ነው ወይ ምን አይነት ፕሮግራም ላይ ነው?
ይሄኛው ወዳጆቻችን አንደኛ ዓመታቸውን እያከበሩ ነበረ ህብረታቸውን ከጀመሩና አዎ፣ ሌሎች team ኦች ናቸው እና የእነሱ አንደኛ ዓመት ላይ ተገኝተን ነው እዛ ከፕሮግራም በኋላ የተነሳ ነው ፎቶ ነው እና በአንድም በሌላም ግን አብረን ወንጌል የምንሰራ ልጆች ናቸው።
ሌሎች team ኦች?
አብረን ጊዜ እናሳልፋለን፣ እንጸልያለን፣ እርስ በርስ እንደጋገፋለን። አብረን ነው የእግዚአብሔር መንግስት ስራ የምንሰራው እና ከፕሮግራም በኋላ የተነሳ ነው ፎቶ ነው፣ አንደኛ ዓመታቸውን ሲያከብሩ።
Wow፣ በጣም ደስ ይላል። እንደዚህ ደግሞ የተለያዩ ህብረቶች ተመሳሳይ እንደዚህ ያለ እንትን ላይ ያሉ ልጆች፣ የተለያዩ team ኦች መተጋገዝ ላይ፣ አብሮ መስራት ላይ፣ እዛ ላይ ቢሰሩ በጣም መልካም ነው። ምክንያቱም አንድ አይነት ስለሆነ ራዕያችን፣ ልናስቀጥለው የምንፈልገው አንድ የእግዚአብሔርን መንግስት ስለሆነ መተጋገዝ ላይ፣ መነጋገር ላይ፣ አንዳንድ ነገሮች ላይ መተጋገዝ ላይ ብንሰራ እጅግ በጣም መልካም ነው የሚል መልእክቴን አስተላልፋለሁ። ቤታቸው ተገኝታችሁ ነው?
አዎ።
Okay። ህብረቱ አንድ ስንት ልጆች ሄዳችሁ ነው እዛ?
ያኔ የሄድነው ስምንት ልጆች ነበረን። ግን የኛ team ልጆች ብቻ አይደለም፣ እንዳልኩ ይህንን ሁኔታ ያመቻቹት የሌላ team ልጆች ናቸው። እና እግዚአብሔር እድሉን ሰጥቶን ያው መኖሪያ ቤታቸው ድረስ በጣም በብዙ ልፋት ነው የደረስነው። እዛ ጠዋት ነው የወጣነው አስራ